እሺ ሰላም የመላ ኢትዮጵያ ሕዝቦች፣ ውድ አድናቂዎቼ፣ ተከታታዮቼ፣ እንዳልክ ፕሮግራም ትዝብት ከእንዳልክ ጋር ከድሮ ከጄቲቪ ጀምሮ እስካሁን ባለኝ ድረስ አብራችሁን የቆያችሁና ያላችሁ የፌስቡክም የኢንስታግራምም የቲክቶክም የቴሌቪዥንም ወዳጆቼ ሁላችሁም ሰላማችሁ ያላችሁበት ይብዛ። ሰሞኑን እንግዲህ ከትላንትና ጀምሮ አንዳንድ ነገሮችን social media ላይ አይታችኋል ብዬ አስባለሁ። የእስር ትዕዛዝ እንዳልክ በተገኘበት እንዲታሰር የሚል ትዕዛዝ አይታችኋል። ተጠርጥሬያለሁ። በተጠረጠርኩበት ወንጀል ደግሞ የጠራኝ ፍርድ ቤት ነው። ፍርድ ቤት ደግሞ ከሁሉም በላይ ስለሆነ፣ ከህግ በላይ ማንም ስለሌለ በዚህ ጉዳይ ነገሩን ለመጠየቅ ወደ ተከሰስኩበት አካባቢ እየሄድኩ ነው። ተወልጄ ያደግኩበት አካባቢ ነው። እንድታውቁ የምፈልገው ነገር በቴሌቪዥን ፕሮግራሜ እናንተ ምስክር ናችሁ። በፌስቡክ ጽሁፌ የማንንም ብሔር ከብሔር የሚያጋጭ፣ የማንንም ብሔር የሚያጠለሽ፣ ማንንም ግለሰብ ስብዕና የሚነካ ነገር በ social media ም፣ በቴሌቪዥንም፣ በኢንስታግራም፣ በቲክቶክ፣ በፌስቡክም ጽፌ እንደማላቅ እናንተ ማስረጃዎቼ ናችሁ። ክሱ የሚለው እንደዛ ነው። ማደኛ ነው የወጣብኝ። ምንም አይነት መጥሪያ እጄ ላይ አልደረሰም ነበር። የፍርድ ቤት መጥሪያ የወጣብኝ የእስር ትዕዛዝ ነው ከአንዳንድ እና ይህን ጉዳይ ያው የህግ ባለሙያዎች ታውቃላችሁ። ለማንኛውም ተከታዮቼ፣ አድናቂዎቼ፣ የኢትዮጵያ ሕዝብ በጠቅላላ እኔ ጉዳዩን ፍርድ ቤት ስለጠራኝ ሄጄ የጠራኝን ጉዳይ ፍርድ ቤትን ስለማከብር ሄጄ በዛ ጉዳይ ሀሳብ ሰጣለሁ። በተረፈ እያንዳንዱን ነገር እንድትከታተሉ፣ ከዚህ በኋላ ያለውን የኔን ጉዳይ ተወደዳችሁ አድናቂዎች፣ አክባሪዎች በጠቅላላ እንድትከታተሉና ጉዳዩ ምን እንደሆነም እናንተም እንድታውቁ ብዬ ለማሳወቅ ነው። ውዥንብሩን ለማጥራት ነው። ከዚህ በፊት የደረሰኝ ነገር የለም በእጄ፣ ፍርድ ቤት ይፈልጋል የሚል ነገር የለም። እንደናንተ ነው social media ላይ ያየሁት እና ይሄ ተሰውሮ ነው ተደብቆ ነው ምናምን የሚባለው ነገር ፍጹም ውሸት ነው። እኔ ከህግ አልበልጥም። ምንም የሚያሰውረኝ ነገር የለም። ሰው አልገደልኩም። ብሔር ከብሔር አላናከስኩም። ምንም የፈጣ ሀገር አላሸበርኩም። ያደረኩት ነገር የለም። የሚያሰውረኝም የሚያደብቀኝም ነገር የለም። የሰራሁት የተለየ ወንጀልም የለም። ኢትዮጵያ ሕዝብ እንዲያውቅ ነው ጉዳዩን በተመለከተ ያው ይሄ ነው። አድናቂዎቼ፣ አክባሪዎቼ እጅግ በጣም አመሰግናለሁ። እወዳችኋለሁ። ሰላማችሁ ብዝት ይበል። ህግ የበላይ ነው።
አበሻ ማለት ነው። አበሻ እኔ በዚችም አልቆጥርም። በዚች ዙባኖች ሁላ ቆሻሻ ህዝብ ቆሻሻቲ እንተና ጦሰር ግማታሞች ይኸው ጥርሴን።
ያሆ ያሆ ያሆ፣ እኔስ ብቸኛ ነኝ፣ እኔስ ብቸኛ ነኝ፣ እኔስ ብቸኛ ነኝ፣ ዘመንም የለም አብሮ የሚለቅ አብሮ አደጌ እሷ ነበረች ሞራል አብሮ አደጌ። እሺ፣ በሙሽራው ፍቃድ ዘፈን እንቀይራለን። ሁላችንም በሞራል በቃ። ያሆ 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 ያሆ፣ የራስሽ ጉዳይ የራስሽ ጉዳይ የራስሽ ጉዳይ።
ይልቅ አሁን ገብተን አረፍ እንበልና ትኩሳታችንን ብርድ እናድርገው። አይመስልሽም? ይመስልሻል? እኔ ይህ መግደርደራችሁ እኮ ነው የሚገርመኝ። ቦታው ላይ እናንተ እሪ ትላላችሁ፣ መለመኑ ላይ እኛ እሪ እንላለን።
ያው እኩል እንሁን ብለን ነው።
እኮ ታዲያ እየወደዳችሁት መግደርደሩን ምን አመጣው? ምን አመጣው?
ያው የሴትነት ወግ ይሆናል።
ይህንን ወገብ ወስጄ ቅንጥስ አድርገው ግድ የለሽም።
የኔን ቀነጥሳለሁ ብለህ የራስህ እንዳይቀነጠስ።
በዚህ ክብሩ ይስፋ፣ በሌላው ባያድለን በሱ ወይ ወይ ወይ።
መቼም ጾም ገብቷል።
እንዴት ጾም? በጾም ነው የባሰበት እኮ። እኔማ በቃ የምተኛበት ነው ያጣሁት። 24 ሰዓት ማደያ ብሎ በቃ ሲጥ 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 ሲጥ።
ዳቦ እኮ ጥሩ ነው ሳጅን፣ ቫይታሚን ምናምን እኮ አለ። ይሄ ቅርፊቱ በተለይ ውስጡም ቫይታሚን አለው። እኔ ደስ ይለኛል ዳቦ፣ ምን እንደሆነ አላውቅም። እኔ ዳቦ በቃ ጠዋት ማታ የራሱ ዳቦ ቢሆን እኔ እንትኔ።
ጾሙን ተውከው እንዴ?
እኔ እስከ 11 ምናምን ያው ጾማለሁ።
እንዴ እና እላይ ላይ የሚንጫጩት ሴቶች የጾም በየአይነቱ ናቸው፣ ሱልጆ ናቸው፣ ተጋሚኖ ናቸው።
ግድባችን አልቆ በመብራት አሸብርቆ ዜጋችን ተደንቆ ብርሃን በርቶ በተግባር ታይቶ ጨለማው ሊበራ ሆነን በጋራ ግባችንን ልናሳካ በደስታ ልናስካካ በርታ የኔ አንበሳ ጊዜው አሁን ነው ተነሳ። ህዝባችን ብርሃን አግኝቶ ያ ዘመን አልፎ ሁሉ ተርፎ ጊዜው አለፈ ለጎረቤት ሀገር ተረፈ። ሀገሬ ለምታ ስንፈነጥዝ በደስታ። አመሰግናለሁ።
የሚል ግጥም ጽፈህ አይቻለሁ። ምንድን ነው እያልከን ያለ?
ልቤን አስጨንቆት አደገኛው ፍቅር ስምህን ሳላነሳ ስውል ይለኛል ቅር። ልቤን አስጨንቆት አደገኛው ፍቅር ስምህን ሳላነሳ ስውል ይለኛል።
እየደበደብካት ነው እንዴ?
እየዘፈነች ነው።
ማ አሰለፍ አሁን ወጣች አይደል እንዴ?
ልጅቷ ወርቃ የተነሳችው።
ነው እንዴ? እንደ ቀልድ እንደ ዋዛ።
መጀመሪያ ከቅኝት ወጣሽ፣ ቀጥሎ ከስቱዲዮ ወጣሽ፣ ከዛ ቺፍን እንኳን አልፈሽ ከግቢ ወጣሽ፣ ከሀገር ወጣሽ። ቀይ ባህር ነሽ አሁን አንቺ። ኤርትራ ነው ያለሽው። በዚህ ግስጋሴ በዚህ ፍጥነት እዘፍናለሁ ነው ያልሽው አይደል? እና ትናዘዣለሽ እንዴ? ይሄ ንዛዜ ነው። ተተተተተተ ዘፈን እዘፍናለሁ አትበይ። እኔም ባልኖር ሌላ ቦታ ማንም አይባልም። እሺ ሙዚቃ ስሚ ስሚ። እሺ ጎበዝ፣ ውጪ።
ይቅርብሽ፣ ይቅርብሽ። እሺ እሱ የለም ብለሽ ሌላ ቦታ ተደብቀሽም እንዳትዘፍኝ። እሺ አዎ፣ ይቅርብሽ፣ ይቅርብሽ፣ ይቅርብሽ። እሺ
አዎ፣ እሱ የሚልሽ እውነቱን ነው። ሌላ ሙያ ሞክሪ፣ መንጃ ፈቃድ አውጪ። ተይው ተይው። አዎ ስበሪው፣ አዘፍኛት። እዚህ ግቢ እዚህ ቤት አዘፍኛት። እንዳውም ከአንቺ ድምፅ የበሩ ድምፅ ይሻላል።
አሁን እየቻልክ ነው። ና ና ተመልከት። አሁን ተመልከት። ነው በጎን ጎበዝ፣ ግን እንደ ፍራት አሪፍ ነው።
አይ ደህና አይ ምን ያደርገዋል?
አወዳደቅ እኮ ነው በራሱ balance እንዳይሰፈር ነው። አዎ እንደሱ ነው በቃ። አሁን አሪፍ አድርገህ ለመስራት ሞክር። ተጣሞ ነው የሚወድቅ። አሁን አሪፍ ነው በቃ። አሁን በእጅ ያለ።
እሺ እንግዲህ ቤተ መንግስቱን የማስጎበኛችሁ እኔ ነኝ። እንግዲህ የቤተ መንግስት በኢትዮጵያን አቆጣጠር በ2014 ገደማ ነው የተገነባው፣ የዛሬ 1750 ዓመት በፊት ማለት ነው። እዚህ ጋር የምትመለከቱት ይሄ ማብሪያ ማጥፊያ በዛን ጊዜ አባቶቻችን ዝናብ ለማዝነብና ዝናብ ለማቆም የሚጠቀሙበት ቴክኖሎጂ ነው። ከዚህ ነገር ጋር በተያያዘ ድሮ አሉ ሱዳንና ግብጽ የሚባሉ ሀገራት ነበሩ። እኛ አልደረስንባቸውም፣ ግን እነሱ አሉ እንዲህ እንዲህ ሲያደርጋቸው አባቶቻችን አበሩት፣ ዘነበ፣ ይዟቸው ውቅያኖስ አሉ። አይ ቴክኖሎጂ። እሺ እዚህ ጋር ብንመለከተው ይሄ መሳሪያ ደግሞ የድሮ መሪዎቻችን ህዝቡ ሲያምጥ ዝም ለማስባል የሚጠቀሙት መሳሪያ ነው ይላሉ። ሳክስፎን ይባላል። By the way እየያዛችሁ ስሙን ሳክስፎን ይባላል። Musical ም governmental የሚሆነ instrument ነበረ። እንዴት ይጠቀሙት ማንም አያውቅም። ይንፉት፣ ያፍኑት፣ ይርገጡት፣ ይቀፉት የምናውቀው ታሪክ የለም። አይ ሳክስፎን። እሺ።